ሰላማችሁ ይብዛልኝ የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ? እኔ ያለሁ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እና እንግዲህ ዛሬ ባየነውምና በሰማነው ልክ፣ ያው ሰውም ዝሮ ባየውና በሰማው ልክ ስለሆነ የሚያወራው ብዬ ነው ማለት፣ ምክንያቱም ባየሁትና በሰማሁት ልክ እስከሆነ ድረስ የማወራው ምንም አማራጭ የለም እንግዲህ። እና ዛሬ በሁለቱም በነ ሀይሚና በነ ሄሉ ነው የምመጣው። ማለት ሀይሚ እና በነ ብሩኬ በመጀመሪያ በጥሩ ነገር ልምጣ። አዎ ይሻላል። እስኪ በስማም። እና ብሩኬ እና ሀይሚ እንግዲህ ዛሬ ሰላም አውርደዋን የመጨረሻ ማለት ነው። ከዚህ በኋላ አንተም ተው አንቺም ተይ እፈረ ምንድን ነበር የሚባለው? በቃ አንቺም እንደ ሴት ተሸነፊ፣ አንተ ደግሞ በቃ እንደ ወንድ ገልመጥ አርገህ አንዳንዴ ኮርኮም እየረክ ያዛት ማለት ነው። ከዚህ በኋላ ሲጀምር ፍቅራችሁን በቃ ያለውን የእስከ ዛሬውን የድሮውን ህይወታችሁን ምናምን መልሳችሁ በስርዓት ነው ማየት እኛ የምንፈልገው። ያው እንግዲህ በመጀመሪያ ሙቼ ዛሬ ታማ ነው የመጣችው። እንደነገረችን ከሆነ አሟታን። እውነት ለመናገር እንግዲህ እግዚአብሔር አምላክ ምሕረቱን ያምጣላት ብለን ሁላችሁም ጸሎት አድርጉላት፣ ጸሎት አድርጉላት፣ በጸሎት እሰቧትኝ ብሏን። ብሩኬም እውነቱን ነው፣ በጸሎት እሰቧት። እድሜና ጤና ያድልልን ለእናቶች ለዓለም በሙሉ ማለት ነው። እና ሙሽዬ እንግዲህ ነገ ታክማ ሕክምናዋ ሁሉም ነገር ተስተካክሎላት ወደ ቤቷ የምትመለስ ያድርጋትኝ። ሁሌም ቢሆን ነገሮች የሆነ ደረጃ ላይ የሆነ በቃ የማይወጡት ደረጃ ላይ ሲደረስ እኔማ ሾኪሯታን መሰለኝ ማዘርን እሷ ናት መጥታ ነገሮችን የምትቋጭልንና ለማንኛውም ለእኛ እረፍት ሁኖናል። ስለ እነሱ ሳይሆን ያው የእነሱን ስራ ተከርኖ ይብሰል፣ ግን የኛ እረፍት ሆኖናል። ሀይሚና ብሩኬ አሁን ወደ ቀድሞ ወደ ነበሩበት መመለሳቸው አይታወቅም። ነገ ደግሞ ያቺ ያፈቀርኩት ያላይ ደግሞ መታ ምናልባት አንዲ እንትን ስራ እንዳትሆንብን እንጂ ጨርሰናን በይነን እኛ እንግዲህ ጨርሰናል። እና እንግዲህ ብሩኬና ሀይሚ ወደ ነበራችሁበት ትመለሳላችሁ ብለን ተስፋ እናደርጋለን። ውይ የምር ግን ፍቅራችሁ ምናምን እያሳሳን፣ አንዳንዶች ደግሞ ማለት ፍቅራቸው እውነት አይደለም ምናምን የሚባል ወሬ የሚባል ነገር ደርሶኛል፣ እየተወራም ነው። ግን አንዳንዴ ያተመኗቸው ማለት አብዛኛዎቻቸውን የሀይሚ ደጋፍ ወይም ሆናችሁ የሄሉ ደጋፎችም ስለ ሁለታቸው የሚወራውን ነገር ከሰማችሁ እውነትም ሊሆን ይችላል፣ ሀሰትም ሊሆን ይችላል። ብዙውንም አትመኑ። ምክንያቱም እኔ subscribe እና እይታ እንዲኖረው ብዬ ከሆነ ይሄን የምሰራው ዩቱብ የሚሰራው አብዛኛውን ውሸት ነው እና ከእነሱም ውሸት እየዋሹ ስለሆነ የሚሰሩትኝ ልክ እንደነሱ ውሸት እየዋሹ ነው እነሱ የሚመጡትኝ አይታወቅም። እና የሰው ልጅ እውነትም ሊይዝ ይችላል፣ ውሸትም ሊይዝ ይችላል። እውነትና እውነት ያለው ብቻ አንድ ፈጣሪ ብቻ እስከሆነ ድረስ ውሸት ነው። የሰው ልጅ በሙሉ ውሸታም ነው። ስለዚህ ማንንም አምናችሁ ማንንም በዛ ነገር ተጠያቂ አታድርጉ ማለት ነው። ሀይሚና ብሩኬ ፍቅረኛሞች አይደሉም የሚል ነገር ደርሶናል። ፍቅረኛሞች ነን ብለውም አልመጡም። እኛ ነን የማዳም ቅመም ነው ዞሮ ሀይሚና ብሩኬን ለማፋቀር እየተነሳው ሲሆንም እነሱ እሷም በተናገረችው ነገር ያለሱ መኖር አልችልም ብላለች፣ እሱም ያለሷ እያለ ስለሰማነ ዞሮ ያው እንግዲህ ዳር ዳር ቢሉም ዞሮ እኛ ገብቶናል ነገሩ ማለት ብዙም በጥብጠው ባይግቱንም ይገባናል። እንደተፈቃቀሩ ምናምን ያስታውቅባቸዋል። ግን ደግሞ ውሸት ነው ማለት አልተፋቀሩም እንዳይባል ብዙ life አላቸው ማለት ቪዲዮም እየሰሩ የሰው ልጅ አመት ከምናምን አስቆጥረዋን በአንድ ላይ እየሰሩ በአንድ ላይ ምንም ነገር ይሁን ስጦታ እየተሰጣጡ ምናምን እየኖሩ መቼም እህቴ ወንድሜ ተባብሎ ላይኖር እንዴት ተብሎ በጓደኝነት እስከሆን ድረስ እሱም ዛሬ ነው እንጂ የተበላሹት። በፊት እኮ ይሄ የዋላ ያደረ prank አምጥታ እሷ ራሷ ነካካችሁ እሱ ብሶ ቁጭ ስላለ ነው እንጂ እዛ በፊት ደስ የሚል እንትን ነበራቸው። እና እኔ እስከማውቃቸው እስከማየው ሁላችንም በምናየው ልክ እስከሆነ ድረስ አትፍረዱ። ማንም ይበል ማንም ዝም ብላችሁ ተመልከቱ ማለት እኛ ብቻ ግን ቶሎ ወደ ትዳር ፈረ ታድራችሁ ተገላገሉ። የምር የምር ግን ቶሎ ተጋቡና እንገላገል። የምር ሰለቸን እንደዚህ ትሆኑ አትሆኑ። ለነገሩ እኛ ምን አገባን እንዳንል ደግሞ እንወዳችኋለን። ስለምንወዳችሁ ነው። ዙሮ ያው እናንተም ለምለም እንደተናገረችሁ እየሽቀበጣችሁ ነው እንዳታስብሉን እንጂ ማለት ነው።
እና ደስ የሚለው ነገር መታረቃቸው ነው። እኛ ስለተፋቀሩ ምናምን ምናምን ብቻ ከነሱ ፍቅር ቢሆኑ ደስ ይለናል። ባይፋቀሩም ዙሮ እሱም ያለው ሴት እሷም ያለው ወንድ መኖር አይችሉም እና ተፋቅረውና ተዋደው ቢኖሩ ዙሮ ምንም የእኔ ነጣ ፈንታ ሊያዘ የእሷ ነጣ ፈንታን ያልወስደው ምን ችግር አለው? ተፋቅረውና ተጋብተው ቢኖሩ ደስ ይለናል። ባይሆኑም እኛ አይመለከተንም ሲጀመር ማለት ነው። ብዙ ብዙ ነገር ይዚህ የመጡ የ subscribe እና የእንትን መጠቀሚያ እያደረጉት እስከሆነ ድረስ። እና የሄሉ እህቶች ደግሞ ማለት ነው በቲክቶክ አሁን ሰሞኑን የቡታጅራ ጠቃቅን YouTuber ኦች አምጥተው የለ ስለ ሄሉ ስለ እና ሀይሚ ምናምን እየተናገሩ ስለነበረ ማናችሁም እንዳዘቀዝቁ፣ ማናችሁም ብኮኑ መልስ ምናምን እንዳትሰጡ። ሲጀመር እነዛም ውሸት ይሁን እውነት ይሁን ማንም የሚያውቅ የለም። ብቻና ብቻ በቃ ከቻላችሁ ማለት ነው። እኔ ለሄሉ family ዎች ነው ይሄን የምናገረው እንጂ ስለ ጨረቃ family ዎች ማንም ተናግሯቸው ስለማይሰሙ ማለት ነው። ማንም ይሁን ማንም ፎቶ መዘቅዘቅ ማለት ነው በጣም ቅሽምና የወረደ አስተሳሰብ ነው። እግዚአብሔርን ማለት ነው። ማናችሁም ብትሆኑ ሄሉን መጠበቅ የምትፈልጉ ከሆነ መሳደብ የለባችሁም የሰውን እንትን ማለት ነው። ማንንም ማንንም መሳደብ የለባችሁም። እሷን ብቻ ይዛችሁ ስትሄዱ እነሱ ስለዘቀዘቋት ሄሉ አልተዘቀዘቀችም። በአካል አለች ቆማ ማለት ነው፣ እየሄደች ነው። ጀግና ናት። ማንንም አትሰማ፣ ወደኋላ ማየት አትፈልግም። ከዚህ በኋላ ወደፊት ብቻ ነው የምትሄደው እና ከእሷ እየተማራችሁ ዝም መታገስን ልመዱ። ትዕግስት ይኖራችሁ ለሁሉም ነገር ማለት ነው። አንድ ወይም ሄሉን ወይም ቢኒን ዘቀዘቁ ብላችሁ ሂዳችሁ ደግሞ አትዘቅዝቁ። ፎቶ የነዛኞቹን የሚደግፉትን አትዘቅዝቁ። ይብሳን ደግሞ አትሳደቡ። በነዛኞቹ ልክ ደግሞ አትሳደቡ። በቃ ማለት እኛ መጠበቅ ካለብን ሄሉን እኛ የሰውንም ክብር ሳንነካ ነው። የራሴን ክብር የምፈልገው የሰውን ክብር ሳልነካ ነው እንጂ የሰው ክብር እየነካው ክብሬን እጠብቃለሁ አልልም። ስለዚህ የእሷንም ክብር እንድትከበርልና ከፈለግን የሰው ክብር አለመንካት ነው። እረፉ። ማንም ይሁን ማንም ምንም ያድርጉ ምንም ያድርጉ ይዘቅዝቋትም ምንም ያድርጓት እንዳትናገሩ። በቃ ይሄ የኛ እንትናችን አይደለም፣ የሄሉ family ማለት ነው። እኔ ካማቃችሁ ጀምሬ አሁን ላይ ግን በጣም እየተበላሻችሁ ነው። በቃ ስነ ስርዓት ያዙ። የምር በቃ እኔ ምን እንደሆነ አላውቅም። በማቃችሁ ልክ አይደላችሁም። ምንም ማለት በርቀት ምንም አሁን ቢሆንም ወደ እንትናችሁ የገባሁት እንደዚህ ቲክቶክ ምናምን የከፈትኩት በፊት እናንተን እስከምከታተላችሁ ድረስ በፊትም ቲክቶክን ባይኖረኝ በጣም አያችሁ ነበረ፣ ከታተላችሁ ነበረ ቲክቶክ ሳልቀይር ማለት ነው። ግን በቃ የተመሰገናችሁ የተደነቃችሁትን ያክል ግን አሁን መልስ እየሰጣችሁ ነው ያላችሁ። ለስንት TikToker ለይሄ እንትን follow መሰብሰቢያ ነው እኮ እንጂ ማንም ይሁን ያንኛውን አካል ወዶት አይደለም ይችን የሚዘቀዝቁት። ስለዚህ ደግሞ እናንተ ተዘቀዘቀችብን እንዲህ ብላችሁ እንድትመጡ share እንዲደረግለት እኔ ካየሁትኝ እኔ ለአንዲቱ share እንዲያደርግ ለእሷ ተከታይ share እንዲያደርግ ደግሞ አችኛቱም እየመጣች share እንድታረግ follow መሰብሰቢያ ነው እንጂ የእሷን የሚጠሏት ደግሞ follow እንዲያደርጓት እኛ ደግሞ ለሄሉ ቤተሰብ share እንድናደርግ ስለሚጠቀሙበት እስከሆነ ድረስ አደራችሁን። የሄሉ እህቶች አንደኛ ናቸው። ከ YouTuber ማለት ከአድናቂ የሄሉ ቤተሰብ ተብለን ተነስተነ ሳናበቃ በየሁሉም YouTube አይታችሁ ከሆነ ሁሉም YouTuber አድንቆን ነበረ። ግን በራሳችን እየወረድን ነው። አስተውሉ። ለመታገስና በቃ ዛሬን ሳይሆን ነገን ለማየት ሞክሩ እባካችሁ please። እሷን ለመጠበቅ ከፈለጋችሁ በዚህ መልኩ ጠብቋትኝ። ማንም ይሁን ማንም ማለት ነው ተኩላ በየቦታው ቢዞር እንትን እረኛው ፍየሎችን ከጠበቀ ማለት ነው አያገኘውም። ስለዚህ እኛም እሷን ዝም ብለን ይዘን መሯሯጥ ነው እንጂ እሷና እኛ የእነሱ ደጋፊና የሄሉ ደጋፊና የዛኛው አካል ደጋፊ ከተያያዘ ከመሀል የምትወርቀው እሷ ናት። እኛ በምንናገረው አማርኛ ሲመልሱልን እሷ ልቧ ይሰበራል። አንደኛ እንጠብቃታለን ማለትም አንችልም። ወደ ራሳችን ወደ ግላችን ልንመጣ ነው ስንሰዳድብ ማለት ነው። ስለዚህ ዝም ብላችሁ የራሳችሁን ቢዘቀዝቁም ባይዘቀዝቁም ዝም ስንላቸው እንደናቅናቸው ስለሚያውቁ የራሳቸውን ስራ ይሰራሉ። ዝም ብላችሁ የእሷን ቻናሏን ብቻ አሽከርክሩላትኝ። ዛሬ ተመስገን ጠፍታልናለች። ሶስት ማለት ሁለት ጠፍታ ሶስት መጥታልናለች። ደግሞ ሶስትን ለማጥፋት ቻናሏን አሽከርክሩላት የኔ ተወዳጆች። እና እንግዲህ ሄሉ ቢኒም ከሌላ ሴት ተያዘ ምናምን፣ ነገ ደግሞ እስኪ ምን መልስ እንደሚያመጣልን እንጠብቃለን። እና ቢኒም በዚህ ልክ ጥሩ አላረክም። አይ ልሳቀው እንጂ መቼም እና ቢኒዬ በዚህ ልክ ጥሩ አይደለም። እኔ ሄሉ በ reality የሚሆን በ prank የሚሆን ምንም የሚሆን ስትከፋ ደስ አይለኝም። ነገ ግን prank ቢሆን ቢኒና ሙቤ ለአንድ ቀን ነው ረግጣችኋለሁ፣ ለአንድ ቀን ማለት ነው። እንዳል ደግሞ 2-3 ቀን አማረገው አንድ ቀን ነው የሚረገጡት። ምክንያቱም ሄሉ እንደዚህ ስትከፋ ምናምን ምናምን ማየት ስለማልፈልግ፣ ሄሉ አዝና ማየት ስለማልፈልግ ነው እንጂ እኮ አጥፍተው አይደለም። ቢኒ ግን አጥፍተሃን። ሙቤ ግን እየተከታተልክ ነው እንዲ እሱን ወረኛውን ክፈታ ማለት ነው። ለማንኛውም ቤተሰቦች የሰላማችሁ ይብዛልኝ የተወደዱት።